መልካም፣ እንግዲህ በሰፊው የዚህ የአከራይ ተከራይ ውል እየተከናወነ ይገኛል። እንደው በአጠቃላይ እንደ ቢሮአችሁ የአከራይ ተከራይ ውል ያለበት ሂደት ምን ይመስላል ብላችሁ ገመገማችሁ? እስካሁን ድረስ ባለውም የአከራይ ተከራይ ምን ያህል ውላቸውን አሰሩ የሚለውን ጥያቄ እንጀምር ኢንጂነር።
አመሰግናለኝ። እንግዲህ ከሰኔ 1 2016 ጀምሮ የአከራይ ተከራይ ውልን የማረጋገጥና ምዝገባ የማድረግ ሂደት ውስጥ ነው ያለነው። በመጀመሪያ ቀናት አካባቢ ያው ቀዝቀዝ ብሎ የተጀመረ ቢሆንም በቂ ግንዛቤ በየጊዜው በሚዲያም በቀጥታም ህዝብን በማወያየት እስከ ብሎክ ደረጃ መረጃ በመስጠት ግንዛቤ በመፈጠሩ አሁን በጥሩ ሁኔታ ህዝቡ ወደየ ምዝገባ ጣቢያዎች ወደ ወረዳዎች እየሄደ እየተመዘገበ ይገኛል። እስካሁን የምዝገባ ሂደት ውስጥ ወደ 80 ሺህ በላይ ቤቶች ወይ ደግሞ ተከራይና አከራዮች በመቅረብ ምዝገባ አካሂዷል ማለት ነው። አሁንም በከፍተኛ ወረፋ በየወረዳው ምዝገባ እያካሄዱ ይገኛሉ ማለት ነው።
መልካም፣ ምናልባት ኢንጂነር አንዳንድ ጊዜ ውዥንብር ሊፈጠር ይችላል። ያለው ጠቀሜታ ግን ምንድን ነው? በዚህ በአከራይ ተከራይ ውል የሆነ ያሉባልታ ወሬም እንዳይሰራጭ ከማድረግ አኳያ በእናንተ ቢሮ ውስጥ እየተከናወነ ያለው የግንዛቤ ማስጨበጫ፣ ከዛም ባሻገር ግን በዋናነት የዚህ የአከራይ ተከራይ ውል ማሰራቸው ጠቀሜታው ምንድን ነው?
አሁን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ቤትን ማልማት ከማልማት ጎን ለጎን ቤት የማስተዳደር ስራን በሰፊው ለመስራት ያው በአዋጅ 84 2016ም ከዛ በፊትም በነበረው ወደ ስራ ገብቷል ማለት ስራ ውስጥ ነው ያለው። ነገር ግን አብዛኛው ቤቶች እየለሙም ወደ ስራ ያልገቡት ወደ አገልግሎት ያልገቡት ቤቶችም ይኖራሉ። በሌላ በኩል ደግሞ ወደ አገልግሎት ገብተውም በስራ ላይ ያሉት በክራይም ነዋሪም የራሱን ቤት የሚኖርበትም ሁሉም ተመዝግቦ መረጃው አጠቃላይ የመኖሪያ ቤት የማስተዳደር ስራ ስለሚሰራ ከዛ ውስጥ ደግሞ በክራይ አገልግሎት የሚውሉትን በትክክል መዝግቦ ህጋዊ አካሄዱን ይዞ እንዲመራ ያው ቢሮ የተሰጠውን ኃላፊነት በህግ የተሰጠውን ኃላፊነት እየተወጣ ይገኛል ማለት ነው። ይህ ማለት እንግዲህ አዋጁ ከጸደቀበት ከመጋቢት 2016 ጀምሮ አዋጁ በስራ ላይ ነው። ስለዚህ ይሄ አዋጅ ግንዛቤ ተፈጥሮ ሁሉም አከራይም ተከራይም እንዲመሩበት የማድረግ ስራ ሲሰራ ነበር። ጠቀሜታውን በተመለከተ ከተከራይ ከአከራይ በኩል ብናይ ያው ከዚህ በፊት ጥሰቶች በሚፈጠሩበት ጊዜ እስከ ፍርድ ቤት የመሄድና የመካሰስ በግልጽ የተቀመጡ ሕጎች ባለመኖራቸው ወደ ሲቪል ሕግ ወደ ፍርድ ቤት መደበኛ ፍርድ ቤት የመሄድ ሁኔታዎች ነበሩ። አሁን ግን በአስተዳደራዊ ሂደት ከመዝጋቢው ወይ ከተቆጣጣሪው ተቋም ጀምሮ እስከ ቅሬታ ሰሚ በክፍለ ከተማ ደረጃ የሚደራጅ ቅሬታ ሰሚ አካል አለ። ከተለያዩ በስራ አስፈጻሚ የሚመራ አብዛኛው አስተዳደራዊ በሆነ መንገድ ጊዜ ሳይወስድ በአጭር ጊዜ ውስጥ የመደበኛ ፍርድ ቤት ረጅም ቀጠሮ ሳይጉላሉ ውሳኔ የሚያገኙበት በግልጽ መመሪያዎቹ ላይ የተቀመጡ አንቀጾች ስላሉ ከአከራይ side ም ሙሉ ለሙሉ መብታቸውን የሚያከብር አሰራር መዘርጋቱን፣ ከተከራይ side ም ደግሞ ብንወስድ ያው የቆይታ ጊዜያቸውን በትክክል ይታወቃል። አንድ ውል እስከ 2 ዓመት ድረስ ነው minimum ውል የሚገቡት። ስለዚህ የተረጋጋ ጊዜ በዚህ 2 ዓመት ጊዜ ውስጥ እዛ ቦታ ላይ የመቆየቱን ያረጋግጣል። በሌላ በኩል ደግሞ የክራይ ዋጋ መቼ እንደሚጨመር አውቆ ራሱን የማዘጋጀት በየዓመቱ ተጠንቶት በተቆጣጣሪው ባለስልጣን declare ካልተደረገ ዋጋ መጨመር ስለማይቻል በየአመቱ በምን ጊዜ የዋጋ ለውጥ ሊኖር እንደሚችል ግንዛቤ ስለሚኖረው፣ ራስን የማዘጋጀት ነገር ስለሚኖረው ለሁለቱም ለአከራይም ለተከራይም ሚዛናዊ የሆነ ሕግ ነውና ሁሉም ሊጠቀሙበት እንደሚገባ እና በ positive በአዎንታዊ side ኡ መመልከት እንዳለባቸው እና ሁሉም በቀረው ጊዜ ውስጥ ምዝገባቸውን እንዲያደርጉ እንመክራለን ማለት ነው።
መልካም፣ ይቅርታ ኢንጂነር፣ ምናልባትም ውላቸውን አስረው ባላጠናቀቁ በተሰጠው የጊዜ ገደብ ውስጥ የሚወሰዱ እርምጃ ምንድን ነው?
እንግዲህ ቅድም ባልኩት መሰረት ከመጋቢት 24 ጀምሮ ስራ ላይ ነው። Almost አሁን ሶስተኛ ወር ለመጠናቀቅ ወደ 11 12 ቀን ነው የሚቀረው። አዋጁ ላይ በተቀመጠው መልኩ በአንድ ወር ጊዜ ውስጥ ነው ውል ማስመዝገብ አረጋግጦ ማስመዝገብ የሚገባቸው። ከአንድ ወር በኋላ ያው ወደ ቅጣት ነው የሚሄደው። ስለዚህ ያው አዋጁ አዲስ የወጣ እንደመሆኑ መጠንና ከተማ አስተዳደሩም የዝግጅት ጊዜ ላይ ስለነበር ሁለቱ ወራት ካለቀ በኋላ ሰኔ 1 ነው የተጀመረው። ስለዚህ ሶስተኛ ወርም ያለ ቅጣት ነው ማለት ነው። ማለት ስራ ውስጥ ከተገባ በኋላ ከአንድ ወር በኋላ ነው ቅጣቱ የሚጀምረው። አሁን ግን የባከነው ጊዜ የታለፈ ሆኖ ሶስተኛ ወር ውስጥም በነጻ እንዲመዘገቡ ነው። ስለዚህ ከሶስተኛው ወሩ ሰኔ 30 ካለቀ በኋላ ቅጣት የሚያስከትል መሆኑንና ቅጣቱ መቁጠር የሚጀምር መሆኑን፣ የቅጣቱ ጣሪያ ደግሞ እስከ 3 ወር የቤት ኪራይ የሚያስቀጣ መሆኑን፣ ይሄንንም ባልፈጸሙት አካላት ላይ ወደ መደበኛ ፍርድ ቤት ተኬዶ ከነወለዱ የሚከፍሉበት አስገዳጅ ሕግ የተቀመጠ ስለሆነ የግድ ቅጣት ለአከራይም ለተከራይም ቅጣቶች ስለሚኖሩት ሁለቱም አብሮ ሄዶ ማስመዝገብና ውላቸውን አረጋግጦ ማስመዝገብ አለባቸው ማለት ነው።
መልካም። በአዲስ አበባ ከተማ አስተዳደር የቤቶች ልማት አስተዳደር ምክትል ቢሮ ኃላፊ ኢንጂነር መኮንን ሚጀና እዚህ ስቱዲዮ ተገኝተው ለሰጡን ተጨማሪ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ተመኘው።